ስሜ ሄርሜላ ግርማ ይባላል። በ architecture የተመረኩት ከ partner ኤ ጋር ጆንያ ስቱዲዮ የሚል ከፍተን እየሰራን ነው።
ስሜ ሳሮ ቦጋለ ይባላል። አርክቴክት ነኝ እና ስዕል ሰራለሁ።
Mural art ማለት የግድግዳ ስዕሎች ናቸው። እኛ ጋር ብዙ አልተለመደም ነበር። አሁን ላይ ግን like ካፌዎች፣ office ኦች፣ የትምህርት ቤት ምናምን እንዳለ የሆነ interested ሆነው እያሰሩ ያለው ነው።
በጆንያ ስቱዲዮ ላይ አሁን የህፃናት art class አለን፣ summer camp አለን። ከሱ ባለፈ ደግሞ የ adult class አለ። Like professional የሆነ አርቲስት የ adult class ይሰጣቸዋል እዚህ። ከሱ ውጭ ደግሞ event ኦች አሉን። Sip and paint event አለን። ከዛ ደግሞ sip and paint event ን like traditional በሆነ way ከቡና ጋር ግን fruit and paint የሚል event በወር ሁለቴ እናዘጋጃለን። ተወልጄ ያደግኩት መካኒሳ አካባቢ ነው፣ እዚሁ አዲስ አበባ። High school ሴንት ሜሪ ነበርኩኝ። ከዛ ዩኒቨርሲቲ ደግሞ ሐዋሳ ዩኒቨርሲቲ ነው የጨረስኩት።
ውልደትና እድገቴ አዲስ አበባ ቦሌ ገርጂ። እዚሁ አዲስ አበባ like ቦሌ ነው ጨረስኩኝ። ከዛ ዩኒቨርሲቲ ግን ሐዋሳ ዩኒቨርሲቲ በ architecture ጨርሻለሁ። ስዕል አብዛኛውን የተማርኩትኝ በራሴ ነው። ከድሮም ጀምሮ interest ኡ ነበረኝ። ከልጅነት ጀምሮ የምሰራውም ነገር ነበር። ከዛን የሆነ part ላይ 12ኛ ክፍል ምናምን ስሆን አባቴ ለ6 ወር ለ2 ወር የምትሆን አለ የስዕል ጥበብ እዛ ገባኝ። ከዛን ትንሽ concept ነገር አለ፣ እሱን ሲይዝ ሌላውን በራሴ develop አደረኩት።
ከልጅነቴ ጀምሮ ስዕል ነበር። ስዕል እወዳለሁ፣ ግን እንደዚህ ሰዓሊ እንደመሆን አስቤ አላውቅም። አምስተኛ ክፍል ስድስተኛ ክፍል ከገባሁ በኋላ ስለ architecture ማወቅ ጀመርኩኝ። So architect ነበር መሆን የምፈልገው። ከድሮ ጀምሮ ማስታውሰው አርክቴክት መሆን እንደምፈልግ ነበረ። እኔ ከሚነበቡ ትምህርቶች ምናምን እየሰራው ብዙ ሰዓት መቆየት አይሰለቸኝም እና architecture drawing ስለነበረው ብዙ ሰዓት እየተሳለ ምናምን የሚቆይ ነገር ያስደስተኛል። ለዛ በቃ full time ኤን እንደዚህ አይነት ነገር ላይ ባሳለፍ ደስ ይለኛል ብዬ ስላሰብኩኝ architecture ን መረጥኩኝ።
የ art school ተምሬ ስወጣ ሲያስተምሩን የነበሩት እዛው ግቢ የሚማሩ ልጆች ነበሩና የምርም interest ኡ እንዳለኝና like ዩኒቨርሲቲ እንዲሁም architecture እንደማልቀጥል አውቅ ነበረ። ከዛን ግን መሀል ላይ architecture እንደደረሰኝ ሳቅ hold አድርጌው በዛ ቀጠልኩኝ እንጂ like በዚሁ እንደምቀጥለው ነበር ያወቅኩት። ከዛ ሁለቱንም ማስኬድ እንደምችል understand ሳደርገው በዛው ቀጠልኩት። አንድ ሰው ሰዓሊ መሆን ይችላል። ከዛን ግን interest ኡ ያስፈልጋል ባይ ነኝ። ማለት interest ኡ ካለክ ለምትፈልገው ነገር ጥግ ድረስ ትሄዳለክ። So interest ኡ ካለክ ትዕግስት ይኖርካል። ያሉትን challenge ኦች ለመጋፈጥ ready ነክ፣ ቶሎ ተስፋ አትቆርጥም። So like interest ኡ ያለው ሰው ለእኔ ማንኛውም ሰው ይችላል ባይ ነኝ እና time በጣም ይፈልጋል። Interest ኡ አለኝ፣ አዎ ትዕግስት አለኝ ብለክ like በአንድ ወር በ2 ወር ልቻለው ማለት አይቻልም። Like ስዕል ደግሞ everyday practice የሚፈልግ ነገር ነው። አንድ የሆነ 2 ወር 3 ወር ስለከው ስታወው የሆነ የመርሳትም የሆነ እንትን አለ።
ስራችንን እኔ personally ቤተሰቦቼ support ያደርጉታል። ግን ከሱ በላይ እናቴ ዶክተር እንደሆን ነበር የምትፈልገው። አባቴ ችግር አልነበረበትም። Like architect መሆን እፈልጋለሁ ካልኩኝ በኋላ ልጨርስ እንጂ ምንም ችግር አልነበረበትም። ማንም ሰው ሰዓሊ እሆናለሁ ብሎ አላሰበም። ማለት እንደምስል ይታወቃል። ከዛ ግን እንደ አንድ profession አርቲስት ሆኜ እንደምቀጥል አላሰቡም ነበር እና architecture ኡን ትንሽ የበደልኩት ይመስላቸዋል። Still now የሆነ ያንንም አትተዩ ይሉኛል፣ ግን supportive ናቸው። ማለት like ብር make ማድረግ ስጀምር፣ ራሴን መቻል ስጀምር የምር እየገባቸው መጣ እና የምርን passionate ሆኜ እየሰራው እንደሆነ ስላወቁ አሁን ላይ ሙሉ ለሙሉ ይፈልጉታል፣ መስራቴን support ያደርጉታል። ማህበረሰባችን ላይ ስዕል ያለው ግንዛቤ የአንዳንዱ ጥሩ ነው፣ የአንዳንዱ ደግሞ ጥሩ አይደለም። ማለት ሁሉም ሰው art ላይ interested ሊሆን አይችልም። ግን አብዛኛው ሰው appreciate ያደርጋል አሁን ላይ ብዬ አስባለሁ። አንዳንዱ ግን ምንም አይመስለውም እና አንዳንዴ like street ላይ እየሰራን ይሄን ከምትሰሩ እዛ ጋር ሌላ ነገር አታስተካክሉ ምናምን የሚሉ comment ኦች ይሰጣሉ እና value አይገባውም። ግን majority ው ጥሩ ነገር ነው ያለው ለ art።
Architecture እና ሰዓሊ የሚገናኘው architecture ማለት ለብዙ ነገር ትንሽ ትንሽ አይነት እውቀት እየሰጠክ የሚያልፍ እንትን ነው። So like በሁሉም ነገር architecture ላይ ስትገባ sketch ም ትማራለህ፣ designing ም አለ፣ ከሁሉም ነገር ያነካካካል እና በእሱ process ውስጥ ላይ የሆነ አንድ የሆነ creative የሆነ ነገር እንድትሰራ more ያበረታታል እና እሱም መሰለኝ more ስዕሉ ላይ focus አድርጌ የሆነ develop እንዳደረገ የጠቀመኝ እሱ ነው። ደስ ሲልክ የሆነ አሪፍ energy ላይ ሆነክ ስራው ይፈጥንልካል፣ ቶሎ ይሄድልካል። ሲደብርክ ደግሞ የሆነ ያንን energy መውጣት የምትፈልግ ከሆነ፣ የሆነ emotion ክን express ማድረግ የምትፈልግ ከሆነ ስዕል እንደ therapy ም የሚቆጠር ነገር ነው እና የሆነ ካለክበት እንትን ውስጥ mood ውስጥ የሚያስወጣክ ነው። የሆነ በጣም ተረብሸክ mind ክ በጣም እንትን እያለ ከሆነ ልክ ስዕል ላይ ስትገባና መስራት ስትጀምር ያ ያለክ ነገር እንዳለ ነው የሚጠፋው። ከዛ like ስዕሉ ላይ focus ማድረግ ስትጀምር የሆነ ሌላ ዓለም ውስጥ ነው የምትገባው። ከዛ የምታየው ቀለሙን እንዴት ላድርገው፣ እንዴት ይመጣል። ከዛ emotion involve የሚያደርግበት ከሆነ color ኦቹ አሉ እና እነሱ የሆነ lead የሚያደርጉ አይነት እንትን አለው እና በሁለቱም ያስኬዳል። ደስተኛ ስትሆን ያው እሱንም ነው express የምታደርገው፣ ደስተኛ ሳትሆንም እንደዛ። በሀገራችን ውድ ያደረገው I think understand አለመደረጉ ነው እንጂ እንደ እንትን deserve የሚያደርጉ አይነት price ነው ያላቸው ብዬ ነው የማስበው፣ እንደ art ማለት ነው። ግን እኛ ጋር ውድ የሚያስብለው understanding ስለሌለ ነው። ማለት የሆነ ካለን የኑሮ እንትን ጋር በጣም ብዙ ጊዜ compare እናደርጋለን። ከዛን እንደ extra ነገር ነው የምናስበው። በሱ በሱ አንጻር ውድ ናቸው ይባላሉ እንጂ በአርቲስቱ side ደግሞ ስታስበው ያንን ስዕል ለመስራት የ create ለማድረግ ያጠፋው time፣ idea ውን ለማምጣት create ያደረገበት፣ ከዛን material ኡ፣ የ art ኡ struggle ኦቹ እንዳለ እነሱ ሆኖ ደግሞ ለ art ኡ like deserve የሚያደርገውን ይሄ art ኤ deserve ያደርገዋል ብሎ የሚያወጣውን price ነው የሚወጣው። So like የሁለቱ አለመመዛዘን understanding ም ነው ብዬ አስባለሁ እንጂ የሆነ እንደ አርቲስት ስታስበው deserve የሚያደርጉትን price ነው የሚወጡት።
ሐዋሳ ዩኒቨርሲቲ እያለን ከሄሚ ጋር አንድ dorm ደረሰን። ሁለታችንም architecture department ደረሰን እና ከዛ አንድ dorm ነበርን። ከዛ በኋላ ጓደኞች ሆነን በዛው 5 ዓመት አንድ dorm ነበር የጨረስነው። ሁለታችንም እንስል ነበረ፣ በየራሳችን sketch ኦችን እንሰራ ነበረ፣ የ painting ኦችን እንሰራ ነበረ። እንደውም የግድግዳ ስዕል እሷ ቀድማኝ ነበር የጀመረችው። እኔ second year ላይ ነው በስነስርዓት የግድግዳ ስዕል like commission ኦች ምናምን ተቀብዬ መስራት የጀመርኩት። ከዛ ስለ እሱ እያወራን ምናምን ነገር እንዴት መስራት እንዳለብኝ process ኡን በቃ መሀል ላይ አንዳንድ conversation ኦች ይኖሩናል ስለ art። ከዛ በኋላ አብሮ ወደ መስራቱ ልክ ወደ fifth year ከደረስን በኋላ አብረን መስራት ጀመርን ማለት ነው።
ከዛ ከወጣን በኋላ እንደ partner ሆነን የቀጠልነው። So partner ሆነን ስንቀጥል መጀመሪያ ለየብቻ ነበር የምንሰራው። ከዛን ግን የምንሰራው ስራ አንዳንድ ያስመሻል። ከዛን ቤት አንድ ላይ ሆነን መስራት ያለብን ፕሮጀክቶች ይመጣሉ። እንደሱ አይነት situation ገጥሞን ቤት በጣም እንትን ስንለው የሆነ ሲከብድ፣ ለ family ሲከብድ፣ so ምን ማድረግ ያለብን አንድ ላይ ሆነን የምንሰራበት ቦታ ማመቻቸት ነበረብን። So በእንደሱ አይነት reason አንድ ላይ ለመኖር አሰብን። So እዛ አንድ ላይ የኖርን ቤትም እየሰራን የሚያሰራም so የሚመሽም ከሆነ ማንም involve የማያደርግበት፣ ማንም የማያስጨንቅበት አይነት እንዲሆንልን አብረን መኖር ጀመርን። ከዛን አብረንም እየኖርን የምንሰራበትን space ደግሞ መለየትም ስላለብን አሁን ደግሞ ስቱዲዮን በሰፊ አድርገን ደግሞ ጆንያ ስቱዲዮ ከፍለን አሁን አብረን እንኖራለን። ስቱዲዮ ደግሞ የስራ ቦታችን አድርገን አብረን እንሰራለን። ጆንያ ስቱዲዮ አመጣጡ like መጀመሪያ ስንወጣ ከዩኒቨርሲቲ like መጀመሪያው ስንሰራ የነበረው mural art ኡን ነው። So እሱን እየሰራ ለመቀጠል ነበር። ከዛን ግን like ወደሆነ level ማስቀጠል እንዳለብን ስለምናውቅ mural ኡንም እየሰራን ወርክሾፖችን መስጠት እንፈልጋለን። እንደዚህ ብዙ ሰዎች የማያገኙትን art የሆነ share ለማድረግ አለ እኛም የመጣንበትን ስለምናውቅ እንደሱ አይነት ሰዎች ካሉ I think share ለማድረግ አሰብን። ከዛን like ስቱዲዮ create ስናደርግ like ትምህርትም ለመስጠት event ኦችን፣ የ art event ኦችን እያዘጋጀን ሰው at least መቶ experience እንዲያደርገው የ art ን vibe ለማወቅ ማለት ነው። እሱን አስበን freelance የምናደርጋቸውን ከድርጅቶች ጋር ምናምን freelance እንሰራለን። ህጻናቶችን የሆነ ፕሮግራም ሲኖር ሰብስበን እናስላቸዋለን። Sip and paint እናዘጋጃለን። So እሱን እንደ ስቱዲዮ አድርገን እኛ create ካደረግነው more ሰው ጋር ተደራሽነት ይኖራል ብለን ስቱዲዮን አሰብነው። ከዛን ጆንያ ደግሞ ብዙ ስራ ነው የምንሰራው። አሁን art ም እናስተምራለን፣ mural እንሰራለን፣ ግራፊክስም አለ።
So እነሱንም አንድ ላይ ሊይዝልን የሚችለው ብለን የሆነ በሀገርኛው እንትን ጆንያ በሚለው ስም ወስነን ይህን ከፍተነዋል። Mural art ማለት የግድግዳ ስዕሎች ናቸው። እንደ street art፣ graffiti እየተባባሉ ይከፈላሉ። ግን አብዛኛውን ስራዎች ግድግዳ ላይ የሚሰሩት ስራዎች mural art ነው የሚባሉት። እኛ ጋር ብዙ አልተለመደም ነበር። አሁን ላይ ግን like ካፌዎች፣ office ኦች፣ የትምህርት ቤት ምናምን እንዳለ የሆነ interested ሆነው እያሰሩ ያለው ነው። እና street ላይ እንዲያውም በእኛ ሀገር ላይ ብዙ እንትን አላለም። የሚደፍሩት የውጭ እንትኖች ናቸው፣ ኤምባሲዎች። እነሱ already እንትኑ ስላላቸው፣ experience ኡ ስላላቸው ደፍሮ እዚህ እያሰሩ ያሉት እነሱ ናቸው። So like ለሰው በቀላሉ message ለማስተላለፍ፣ የሆነ ደስ የሚል environment ለመፍጠር የሚረዳ አይነት art ነው። More እንትን ስለሆነ፣ ግልጽ ቦታ ስለሆነ፣ ማንኛውም ሰው ሲሄድ የሚያገኝበት አይነት art ስለሆነ ቶሎ ለህዝቡ ተደራሽነት ያለው ነገር ነው።
የግድግዳ ስራ ውስጥ እንድገባ inspire ያደረገኝ አርቲስቶቹን አላውቃቸውም፣ ግን ስድስተኛ ክፍል ምናምን ላይ በፒያሳ አልፌ ነበር ትምህርት ቤት የሚሄደውና ቸርችል ጎዳና ላይ የተሰሩ የግድግዳ ስዕሎች ነበሩ ትዝ የሚሉኝ። በማን እንደተሰሩ አላውቅም፣ ግን የሆነ ባገኝም በልቼ ምናምን የሚል text ያላቸው art piece ኦች ነበሩ እዛ ላይ እና በጣም ነበረ መወዳቸው። ከባድ ነበር የሚመስለኝ የዛኔ እንዴት ሰሩት ይህን የሚያክል ነገር ምናምን። በእኔ እንትን realistic ነበሩ ስዕሎቹ የዛኔ እና እነሱን ስዕሎች አይቼ like መቼ ነው የግድግዳ ስዕል የምሰራው ብዬ አስብ ነበረ። ከሱ ባለፈ ግን እንደዚህ like ስለ ትልልቅ አርቲስቶች እንደዚህ documentary ሲኖር ስለነ አርቲስት አፈወርቅ ተክሌ ምናምን አይ ነበረ። ከዛ ደግሞ social media ላይ ያው Pinterest ላይ ምናምን ስዕሎች ያለው የግድግዳ ስዕሎች እንዴት እንደሚሰሩ ውጭ ሀገር አይ ነበረ። ከዛ በኋላ በቃ ቀጥታ ሞከርኩት እና አይከብድም።
አሁን more ወደ mural art ኡ በጣም interested ሆኜ እንድሰራ ያደረጉኝ የ European Union ኑን ስንሰራ የመጀመሪያው ትልቁ ፕሮጀክታችን እሱ ነበር። የውጭ ዜጎችን መጥተው ነበር። የመጀመሪያም ኢትዮጵያ አርቲስቶችን ያገኘሁበት እዛ ነበረ። More inspire ያደረገኝ አብሬ የሰራሁት፣ assist ያደረኩት አርቲስት ነው፣ ኤድዋርዶ ነው የሚባለው። እሱ more የሆነ እኔ ያለኝን taste የሚሰራ አይነት፣ የሆነ character ኦችን የሚሰራ አይነት እንትን የነበረው እና እንደሚሰራም በእሱ ላይ መቀጠል እንደምችልም እንትን ያደረጉኝ፣ የሆነ inspire ያደረጉኝ እነሱ ናቸው። ከሌሎች የስዕል ስራዎች scale ኡ፣ አንደኛው scale ኡ ይለየዋል። ትልልቅ scale ኦች ናቸው፣ ግድግዳዎች ላይ ነው የሚሰሩት። ሁለተኛ ደግሞ like ውጪ ላይ ነው አብዛኛውን የሚሰሩት። እንደ studio art ኦች canvas ላይ or የሆነ ቤት ውስጥ የምትሰራ አይነት አይደለም። ትልቅዬ scale ሆኖ ብዙ የሆነ የሚታይበት አይነት ቦታዎች ስለሆነ የሚመረጡት እሱ ነገሩ ይለየዋል።
እስካሁን የሰራናቸው ስራዎች ብዙ ቦታ አሉ። እኔና partner ኤ ብቻ የሰራናቸውም እንዳ ደግሞ ትልቅ ፕሮጀክቶች ሲሆኑ እንደ team የምንሰራቸው ስራዎች አሉ። ለምሳሌ ሳር ቤት የሚገኙ ድልድዩ ስር የሚገኙ ስራዎች አሉን። ቸርችል ጋር፣ ሴንት ጆሴፍ ጋር የሚገኙ ስራዎች አሉን። ፈረንሳይ ኤምባሲ፣ ጣሊያን ትምህርት ቤት ውስጥ፣ ጎቴ ኢንስቲትዩት እዛ የሰራነው ስራ አለ። እንደ ድርጅት ደግሞ ከሀበሻ ቢራ head office ኣቸው ላይ እና ሌላ ደግሞ ብዙ ካፌዎች ላይ ሰርተናል። ብዙ office ኦች ላይ ሰርተናል። መኖሪያ ቤቶች ላይ ሰርተናል። የሴታዊት ፕሮጀክት የመጣው አንድ የግድግዳ ስዕል እንድንሰራላቸው ፈልገው contact አደረጉን። ሴታዊት ማለት የሴቶች ጥቃት ላይ ይሄ awareness መስጠት ላይ ምናምን የሚሰራው አንድ ድርጅት ነው እና ሀሳቡ ደስ አለን። ከዛ በኋላ awareness መስጠት ነው ለህብረተሰቡ ሀሳቡ የነበረው። ለምሳሌ ጥቃት ሲደርስ፣ የሆነ ነገር ሲያጋጥም ሴቶች ላይ ነፃ የስልክ መስመር ተዘጋጅቷል። በሱ ደውሎ ሪፖርት ማድረግ ይቻላል ማለት ነው። ወይ ደግሞ የማማከር አገልግሎት ይሰጣሉ። እሱን ለህብረተሰቡ like ነፃ የስልክ ጥሪ እንዳለ ማያውቅ ህብረተሰብ ስላለ፣ social media ማይጠቀም ብዙ ግለሰብ ስላለ እንደ street art አድርገን የሚያልፍ ግለሰቦች እንዲያዩት ተብሎ ነበረ። ከዛ ቸርችል ጋር አንድ art piece ሰራንላቸው ስልክ ቁጥሩን የሚያሳይ፣ ከዛ በኋላ የሚሰጡትን አገልግሎቶች በ text ማለት ነው። ከሱ በኋላ ደግሞ ወደ ሴንት ጆሴፍ ትምህርት ቤት አካባቢ ሌላ አንድ art ሰራን። እሱ ላይ እንደውም figure አለው፣ like ሁለት ሴቶች ናቸው። አንደኛዋ ይዛት እየወጣች ነገር ማለት ነው። እና እሱም ላይ ነፃ የስልክ መስመር እንዳለና ሰው ይሄን access ማድረግ እንደሚችል፣ የሚሰጧቸውን አገልግሎቶች ደግሞ በ text አድርገን በትልቅ scale ሰርተነዋል ማለት ነው። So ማንም ሰው ማየት ይችላል ይሄን።
ትልቅ ስዕል ለመሳል መጀመሪያ ዲዛይን ነው የምናወጣው።
Client ም ይሆናል። መጀመሪያ ዲዛይን እናሳያቸዋለን፣ soft copy ማለት ነው፣ graphic እንትን illustrator ኦች። ከዛ illustrator ኡ ከተሰራ በኋላ፣ ከተስማሙ በኋላ ዲዛይኑን ወደ ግድግዳው ከሆነ የምንሄደው doodle አለ መጀመሪያ የምንሰራው። እሱ ማለት scale ና proportion ኣችንን exactly ስዕሉ እንዲመጣ አድርጎ የምንጠቀመው ነው። So random የሆኑ doodle ኦችን እንሰራና ሶፍትዌር ውስጥ ከተን trace ነው የምናደርገው። ከዛን transparent ስለሚሆንልን doodle ኡና picture ኡ የሚያልፍበትን ቦታ ያሳየናል። So እሱን ቀጥታ ወደ ግድግዳው እንድንሰራ ያደርገናል። እሱን ከሰራን በኋላ ወደ fill ማድረግ፣ ማጸዳዳት፣ outline መስራት exactly ራሱን picture ኡን ስለሚያመጣልን ማለት ነው። So እንደዛ አድርገን የመጨረሻውን ራሱን picture ኡን ወደ painting ቀይረን ለ client እናስረክባለን። አንድ ስራ scale ኡ depend ያደርጋል። ትልልቅ ይሄ አሁን እንደ street ትልቅ የሚባለው አሁን የሳር ቤቱ ነው። የሳር ቤቱ ስራ ማለት 5 ቀን የፈጀው ማለት ነው። እሱንም like ለሶስት ተሰርቶ ማለት ነው። እንደ ፍጥነትክም እንደ ዲዛይኑም አይነት ይወስደዋል። ከ4 ቀን አንድ ቀንም 2 ቀንም፣ አሁን ባለን progress ደግሞ አንዳንድ ቀንም የሚወስዱ ስዕሎች አሉ። Experience እና scale ም የዲዛይኑም art depend ያደርጋል time ለመወሰን።
Mural art ን በጋራ ሆኖ መስራት ይከብዳልም፣ ግን በጣም ብዙ percent ኡ ደስ ይላል። ከዛ ደግሞ ህይወት ያቀላል። ምክንያቱም ትልልቅ scale ስለሆነ ብዙ ጊዜ ግድግዳ ላይ የምንሰራው ለብቻ ቶሎ አትጨርሰውም። ከዛ ደግሞ አብረክ ስትሰራ የተሻለ ሀሳብ ታመጣለህ። ከአንተ ብቻህን ከምታስበው የሁለት ሰው ሀሳብ ጥሩ ስራን ያወጣዋል። ለዛ ቻሌንጁ ሀሳብ ላይ ይመስለኛል። ብዙ ጊዜ ሀሳቡ ገና ዲዛይኑ የመጀመሪያው stage ላይ፣ ከሱ በኋላ ያለውን ግን በደንብ ተናቦ መስራት አለና ትንሽ part አለው የሚከብድ፣ ግን አብዛኛው part ጥሩ ነው። ለስዕል የሚሆኑ material ኦች የምንገዛው ሸራዎች already አሉ የተሰሩ፣ እየሰሩ የሚሸጡ፣ በትዕዛዝ የሚሰራሉ። ከዛ already የተሰሩ የሚሸጥ አንድ የምንገዛበት store አለ። ከዛ ቀለሞችም እንደዛ እየተቀመሙ ሀገር ውስጥ የሚቀመሙ ቀለሞች አሉ። ምክንያቱም የውጭዎቹ በጣም expensive ናቸው፣ አይገኙም። ከተገኙም ደግሞ በጣም expensive ስለሆኑ እነዚህ affordable ናቸው። So የተለያየ ቦታ ነው የምንገዛው። ቀለሙን የሚቀመመው ሰውዬ እንገዛለን። Canvas ደግሞ የሚሰራ ሰው አለ።
ጓደኝነትና ስራ በጣም አሪፍ ነው፣ ግን እንደዛም ሲባል challenging ኦች አሉት። ከዛን ግን እነሱን overcome እያደረግ አብረክ ለማስቀጠል ጥንካሬዎችን የምታይበት ነው አብሮ በማስቀጠል እና በጣም አሪፍ ነው። ማለት እነዚህ challenge ኦቹን እንደ ትልቅ ነገር ሳታያቸው እነሱን understand እየተዳረክ ማለፍ እና በማስቀጠሉ በጣም አሪፍ ነው። ብዙ ጊዜ የሆነ የሚከብደው የሚባለው እሱ ነው።
በስራ ላይ የስራ ሀሳብ ፈጠራ በደንብ ይኖራል። ማለት አጋጥሞን ያውቃል። Day to day life ኣችን ላይ ያጋጥመናል። አንድ አይነት ሀሳብ ልናስብ አንችልም። ግን ምንድነው through time እየተማርን የመጣ ነው። ሀሳቡን የሁለታችንም ሀሳብ ላይ ይመጣል። እዛ ጋር እኔ ያመጣሁት ሳይሆን የተሻለውን ሀሳብ እንወስዳለን እዛ moment ላይ ማለት ነው። So በዛ way ነው solve የምናደርገው። በጆንያ ስቱዲዮ ላይ አሁን የ art class ኦች እንሰጣለን። የህፃናት art class አለን። Summer camp አለን። Summer ላይ ሲሆን ህፃናቶች class ስለማይኖራቸው በሳምንት 3 ቀን እዚህ ይማራሉ ማለት ነው። Art ላይ ከ sketch፣ painting፣ craft ኦች እየሰሩ ከትምህርት ወጣ ብለው art ን በደንብ እዚህ like experiment እያደረጉ ምናምን ይሰራሉ። ከሱ ባለፈ ደግሞ የ adult class አለ። Like professional የሆነ አርቲስት የ adult class ይሰጣቸዋል እዚህ። በሳምንት አንድ ቀን ነው የምናደርገው እሱን። ከሱ ውጭ ደግሞ event ኦች አሉን። Sip and paint event አለን። ከዛ ደግሞ sip and paint event ን like traditional በሆነ way ከቡና ጋር ግን food and paint የሚል event በወር ሁለቴ እናዘጋጃለን።
Sip and paint ማለት event ነገር ነው። የሚጠጣ ነገሮች፣ wine ኦች፣ soft drink ኦች፣ ከዛን catering ም ካለ እሱን involve አድርጎ ማንኛውም አይነት ሰው እንደ date ም ሊሆን ይችላል፣ group ሆነ ልትመጣ ትችላለህ፣ family ም ልትሆን ትችላለህ። እንደሱ አይነት ሰዎች art ን አንድ ላይ ሆነው የሆነ fun እያደረጉ እንዲሞክሩት ወይም እንዲሰሩት የምናደርግበት ነው። የ sip and paint ጊዜ ማንም professional መሆን አይጠበቅበትም። ስለማያውቅም የሚያውቅም ብቻ የሆነ አዲስ እንትን እንዲሆንላቸው፣ ስለሚያውቅ ሰው ካለ ያለውን skill በዛው እንዲያይ ነው። የማያውቅ ደግሞ ካለ የ canvas ን የቀለምን አጠቃቀምን በዛው የምናሳውቅበት ነው። ከዛን ግን እንደ ትምህርትም የሆነ serious ያለ ነገር ሳይሆን እየተዝናኑ እየተጫወቱ የሚያመሹበት ነው። አብዛኛውን ከ11 ሰዓት ጀምሮ ነው የምናደርገው። አንደኛ እንደ መዝናኛ አድርገን የምንጠቀመው ነው።
እኔ በጣም የምወደው እና እስካሁን favorite ስራዬ I think ከ European Union ጋር የሰራ ነው። የ European Union የራሱ building ላይ G+5 building ላይ የተሰራ art piece አለ። ለእኔ እስካሁን በሱ level በሱ scale ሰርቼ ስለማላቅ ትልቅ scale ን experience ያደረኩበት art piece ስለሆነ እሱ favorite ነው። ምክንያቱም በጣም ትልልቅ scale ላይ መሳል እወዳለሁ። እኛ ስዕል ስንሰራ እንደ mentor የሆነን ሰው የለም፣ ግን እንደዚህ ከፕሮጀክቶች እንድንሰራ፣ ትልልቅ ፕሮጀክቶች እንዴት መስራት እንዳለብን፣ ትልልቅ scale እንዴት መስራት እንዳለብን የረዳን አዲስ Street Art ይህንን እድል ሰጥቶን ነበረ የሳር ቤቱ ፕሮጀክት ላይ። ሌላ ግን እንደ አንድ ግለሰብ ሆኖ mentor ያደረገን ሰው ምናምን የለም። ብዙ ነገር በራሳችን ነው figure out ያደረግነው። እያጠፋን እየተሳሳትን ነው የመጣነው። በራሳችን ነው ብዙ ነገሮችን እያሻሻልን የመጣነው። እና ግን አሁን ለምሳሌ አብዛኛው ሰው ሸራ ላይ ይስላል የገባኝ ነገር። ከዛ ግን ግድግዳ ላይ እንዴት መስራት እንዳለበት ማያቅ ሰው አለ። እና ማለት ትልልቅ scale ሲሆን እንዴት ነው ትልልቅ scale ላይ መስራት የምችለው ብለው የሚጠይቁም ብዙ ሰዎች አሉ። So እነሱን ሰዎች በቻልነው መጠን የሚመች ፕሮጀክት ሲኖር assist እንዲያደርጉን እናደርግና መጥተው 3 ቀን ምናምን ከኛ ጋር አሳልፈው እየሰሩ ይሄዳሉ። ከዛ በራሳቸው ሰርተው መጨረሻ ላይ ያሳዩናል ምናምን እና በጣም ነው ደስ የሚለው፣ የሆነ የሚከብድ የሚመስላቸው ነገር እንዴት ቀላል እንደሆነ ማሳየት። ከሱ ባለፈ ደግሞ ምን አድርገናል? ከ Creative Hub ጋር ሆነን mural workshop አዘጋጅተን ነበር አንዴ እና እዛ ላይ የስዕል idea ኖሯቸው ግን ግድግዳ ላይ እንዴት መስራት ለማይችሉ ሰዎች ለእነሱ ብቻ የተዘጋጀ የ mural art workshop አዘጋጅተን ነበር እና እዛ ላይ በደንብ ጠቅሟቸዋል። ማለት እራሳቸው እየሰሩ እያጠፉ እየተሳሳቱ እንዲማሩ የአንድ ሳምንት ወርክሾፕ ነበረ በየቀኑ። እና እንደዚህ አይነት ነገሮችን በቻልነው መጠን ለማድረግ እየሞከርን ነው። ከሱ ባለፈ ደግሞ like beginner ኦችም ሆነው ከዛ ግን ስዕልን መጀመር like ለማያውቁ ሰዎች art class ኡም ይጠቅማቸዋል። ከሱ ባለፈ ደግሞ Sip and Paint ላይ መጥተው like basic ነገሮችን color mix ማድረግ ምናምን ሊሆን ይችላል፣ material ኦች ከየት ማግኘት እንደሚችሉ እንደዚህ አይነት ነገሮችን እንነግራቸዋለን ማለት ነው። በዚህ way support እናደርጋለን።
ጠዋት ላይ depend ያደርጋል። ሁለት ስቱዲዮ የምንውልበት እና የ mural art የምንሰራበት። ስቱዲዮ የምንውልበት ከሆነ like ጠዋት እነሳለሁኝ፣ ቤት የምሰራራቸውን እሰራራና ከዛን ቀጥታ የምመጣው ወደ ስቱዲዮ ነው። ስቱዲዮ የምንሰራው ትዕዛዝም ካለን እንሰራለን፣ የራሳችን የምንሰራው ከሆነ እንሰራለን። ለሌላ event ኦች መዘጋጀት ያለብን ነገር ካለም እንዘጋጃለን፣ እናዛለን፣ እቃ እናስተካክላለን። የ mural art የሆነ ቀን ግን ጠዋት እንነሳና material ኦች ነው የምንገዛዛው። ለ mural ኡ የሚያስፈልጉትን material ኦች እንገዛዛለን። ከዛን የስራ ቦታ ሄደን ቀጥታ ወደ ስራ ነው የምንገባው። ማታ ሲያልቅ ወደ ቤት ነው የምንመጣው። ጆንያ ስቱዲዮ ወደፊት አሁን እኛ ሀገር ላይ ብዙ አልተለመደም እንደዚህ የ art ስቱዲዮዎች ለህዝቡ የሆነ እንደ ሬስቶራንት ሄደክበት የምትዝናናበት አይነት። So ጆንያ ስቱዲዮ እንደዛ ነው የሚሆነው፣ የሆነ እንደ art የምትማርበት፣ short course ኦች የምትወስድበት፣ ከዛ ማንኛውም ሰው መጥቶ የስዕል እንትኑን interest ኡን የሚያወጣበት፣ ብቻ በሰፊ ለህዝቡ art ን እና ህዝቡን ለማገናኘት የምንሞክርበት የሚሆን ይመስላል።
ማመስገን የምፈልገው ከእግዚአብሔር ቀጥሎ ቤተሰቦቼን ነው። በብዙ ነገር supportive ነበሩ። የሆነ ነገር ማድረግ ስፈልግ አይ እንደዚህ ምናምን ብለው አይከለክሉኝም እና በእነሱ እርዳታ ነው ብዙ ነገሮችን ማድረግ የቻልኩት። ከሱ ባለፈ ጓደኞቼ ማመስገን እፈልጋለሁ። ጥሩ ጥሩ ጓደኞች አሉኝ። ከዛ ደግሞ partner ኤ ማመስገን እፈልጋለሁ። እዚህ የደረስነው የሆነ አንድ ላይ እየተደጋገፍን ነው። እኔ ሲደክመኝ እሷ እያበረታችኝ፣ like እሷ ሲደክማት እንደዛ ማለት ነው።
እዚህ ያለሁበት ደረጃ እንድደርስ ላደረጉኝ ለሁሉ፣ ለቤተሰቦቼ፣ ለጓደኞቼ አመሰግናለሁ።